በሶስተኛው ሄሊኮፕተር የነበሩት የፕሬዝዳንቱ chief of staff ያወጡት ያልተሰማው መረጃ። በዛሬው ዝግጅታችን በነበረው ከባድ ጭጋጋማ የአየር ጸባይ ምክንያት የፕሬዝዳንቱ ሄሊኮፕተር አደጋ ደርሶበት ሕይወታቸው እንዳለፈ የተገለጸው የኢራኑ ፕሬዝዳንት ኢብራሂም ራይሲ አሟሟት አሁን ላይ መረጃዎች የሚያሳዩት ተፈጥሯዊ ክስተት ሳይሆን የታሰበበት ጥቃት እንደሆነ ይጠቁማሉ። መረጃዎች እንደሚያሳዩት ከሆነ በ space በሚንቀሳቀስ መሳሪያ ሄሊኮፕተሩ ሳይመታ እንዳልቀረ መላምታቸውን እየዘገቡ ይገኛሉ። ታዲያ ይህን መረጃ ያጠናክር ዘንድ በሶስተኛው ሄሊኮፕተር ማለትም ከፕሬዝዳንቱ ጀርባ ከነበረ ሄሊኮፕተር የነበረ የፕሬዝዳንቱ chief of staff ትንታኔ ሰጥተዋል። ትንታኔውም ኢራን ነገሩ ላይ ትኩረት አድርጋ እንድትሰራ የሚያደርጋትም ሆኖ ተገኝቷል። ታዲያ በዚህ ጉዳይም ቻይናና ሩሲያ የኢብራሂም ራይሲ ሄሊኮፕተር በሳተላይት መሳሪያ ተጠልፋ ሊሆን እንደሚችል ያምናሉ። ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። ከኢራን መገናኛ ብዙሃን ለቀረቡለት መልስ የሰጠው ይህ የፕሬዝዳንቱ የቅርብ ባለስልጣንና chief of staff የሆነው አስገራሚና አጀብ የሚያስብሉ መረጃዎችን ይዞ ብቅ ብሏል። እኛም ቀጥለን የምናስቃኛችሁ ይሆናል። ከቀትር ሰላት በኋላ ወደ ታብሪዝ አቅጣጫ ሄድን ይላሉ የነበረውን ጊዜ ሲያስታውሱ chief of staff ኡ። የአየር ሁኔታው ግልጽ ነበር። ምንም የሚያስጨንቅ የአየር ሁኔታ አልነበረም። ከግማሽ ሰዓት በረራ በአየር ውስጥ ከቆየ በኋላ የሱንጉን መዳብ ማዕድን ማውጫ ቦታ ከመድረሱ በፊት ትንሽ የደመና ንጣፍ ነበር። ጥያቄው ታዲያ ጭጋግ አልነበረምንም? በፍጹም አይደለም ሲል መለሰም። መሬት ላይ ጭጋግ ነበር፣ ነገር ግን ከሄሊኮፕተሮች ጋር የምንራመድበት አየር ላይ አይደለም። ሆኖም በአንዲት ትንሽ የታመቀ አካባቢ ከገደል በላይ ትንሽ የደመና ንጣፍ ነበር። በከፍተኛ ደረጃ ይህ ደመና ከበረራችን ቁመት ጋር ተመሳሳይ በሆነ ከፍታ ላይ ነበር። የመርከቦቹ አዛዥ የነበረውና አሁን ሰማዕት የሆነው የሄሊኮፕተር ፓይለት የቀሩት አብራሪዎች ከደመና በላይ እንዲወጡ ሲነግራቸው እንደነበር ተናግሯል። ከፕሬዝዳንቱ ሄሊኮፕተር ጀርባ ሶስተኛው አብራሪ ነበርን። ከደመናው በላይ ወጣን። ለ30 ሰከንድ ያህል ገፋን። ፕሬዝዳንቱን የያዘው ዋና ሄሊኮፕተር መጥፋቱን የእኛ አብራሪ በድንገት ተረዳ ሲሉም በሀዘን ተውጠው ተናግረዋል። ጥያቄው ከዛ ወዲያ ሄሊኮፕተሯን ከወጣህ በኋላ አላየህም ሲል ይጠይቃል። እሱም መለሰም፣ አዎ በትክክልም ከደመናው በላይ ከወጣም በኋላ ዋናውን ሄሊኮፕተር አላየንም። እርገቱ ራሱ አስቸጋሪ ወይም ከባድ ሆኖ አልተሰማውም። አንዳንድ ጊዜ አውሮፕላንን ስንጠቀም ብጥብጥ ይሰማናል። ነገር ግን በዚህ ጊዜ ወደ ላይ ስንወጣ በሄሊኮፕተር ውስጥ ምንም ነገር አልተሰማንም። ወደ ላይ ከወጣም በኋላ ሌላ ደመና አልነበረም። ጥያቄው እንዲህ ሲል ይጠይቃል። ታዲያ ከዚህ ባሻገር ምን አይነት የአየር ሁኔታ መረበሽ እንዳይከሰት የሚጠቅስ የአየር ሁኔታ ትንበያ አልነበረምንም? እሱም መለሰም፣ ምንም አልነበረም። ብዙም ሳይቆይ ከስር ማየት ቻልንና ምንም ደመና አልነበረም። እናም የመዳብ ማዕድን ማውጫው አካባቢ ደረስን። ነገር ግን የእኛ ፓይለታችን በድንገት ዞሮ እንደሚመጣ ስለተረዳን ለምን ብዬ ጠየቅኩትም። አንድ ሄሊኮፕተራችን ጠፍቷል ብለዋል። እኛ ለነሱ ድንገተኛ ማረፊያ እንዳደረጉ ገምተን ነበር። ምክንያቱም እኛ ከሱ ጋር ምንም የሬዲዮ ግንኙነት ስለሌለን። በመጨረሻ ጊዜ የተገናኘው መቼ እንደሆነም ጠየቅኩትም። አብራሪው ከ1 ደቂቃ ከ30 ሰከንድ በፊት አብራሪው ከደመና በላይ እንድንወጣ ሲነግረኝ ሲል መለሰም። የእኛ ፓይለታችን አካባቢውን ለሁለት ጊዜ ዞረ። ነገር ግን የዳመና ፕላስተር ያለበት ቦታ ለእኛም የማይታይ ስለነበር ወደዚህ አካባቢ ለመግባት በጣም አደገኛ ነበር። ማንኛውንም የሬዲዮ ግንኙነት ለማድረግ ብዙ ጊዜ አልተሳካልንም። ለማጣራት ከ30 ሰከንድ በኋላ በሱንጉን የመዳብ ማዕድን ማውጫ ቦታ እንድናርፍ ተገደናል። በበረራ ወቅት ጠባቂው ሚስተር አብዱላሂን፣ የምስራቅ አዘርባጃን ገዥና የታብሪዝ አርብ ኢማምን ጨምሮ ከተሳፋሪዎቹ ጋር የማያቋርጥ የሞባይል ስልክ ደውለን ነበር። ከተወሰነ ሙከራ በኋላ ከፕሬዝዳንቱ ጋር ያለውን የካፒቴኑን ሞባይል ስልክ በመደወል አንድ ሰው ስልኩን ወሰደ። የታብሪዝ አርብ ኢማም የነበሩት አያቶላ ሐሽም ነበሩ። ጥሩ እንዳልተሰማው ነገረን። ምንም የተለየ ነገር አልነገረንም። በትክክል ምን እንደተፈጠረ ጠየቅኩት። ምን እንደተፈጠረ እንደማያውቅም መልሶ ነገረኝ። የት እንዳለ ሲጠየቅ አያውቅም። ምክንያቱም እሱ የሚያየው ብቻ ነው የገለጸው። ያየውን ሲገልጽልን ለምሳሌም በዛፎች የተከበበ ስለ ሌሎች ሁኔታ ጠየቅኩት። አያቶላ እሱ ብቻውን እንደሆነና ማንንም ማየት እንደማይቻልና እሱ ብቻውን እንደሆነ ይመልስለታል። ታዲያ ይህ ክስተት ዓለምን በመረጃ እጥረት ይሄንንም ያንንም እያስባለ ቢገኝም ቃለመጠይቁን ሰምቶ ግን ይህ የተፈጠረው በነበረው የአየር ጸባይ ምክንያት ነው ቢሉም ጥያቄው አዙሮ እነርሱ ጋር ይመጣል። ኢራን ፕሬዝዳንቷ ኢብራሂም ራይሲ በሄሊኮፕተር አደጋ መሞታቸውን አረጋግጣ ለ5 ቀናት ብሔራዊ ሀዘን አውጃለች። ራይሲ እሁድ ዕለት በሄሊኮፕተር እየተጓዙ ሳለ ባጋጠማቸው ጥቅጥቅ ደመናና ዝናብ ምክንያት የአዘርባይጃን ድንበር አካባቢ ነው ለህልፈት የበቁበት አደጋ ያጋጠማቸው ቢሉም የውጭ ጉዳይ ሚኒስትሩ ሁሴን አማር አብዱላሂን ጨምሮ ሄሊኮፕተሯ ውስጥ የነበሩ ሁሉም ሰው ህይወታቸውን አጥተዋል። ፕሬዝዳንቱን የሚተካ ሰው በሚቀጥሉት 50 ቀናት ውስጥ እንደሚመረጥ ይፋ የተደረገ ሲሆን እስከዚያው ድረስ ግን ምክትላቸው መሐመድ ሞክቤር ራይሲን ተክተው ይሰራሉ። ሟቹ የ63 ዓመቱ ራይሲ የሚቀጥለውን የኢራን የበላይ መሪ ለመሆን የሚያስችል ተጽዕኖ ፈጣሪ ድምፅ እንዳላቸው ይታመን ነበር። ሄሊኮፕተር አደጋው በምን ምክንያት እንደተከሰተ እስካሁን የታወቀ ነገር የለም። ነገር ግን የኢራን የአየር ትራንስፖርት ደህንነት አስተማማኝ አይደለም ይባላል። ይህ የሆነበት አንደኛው ምክንያት ዩናይትድ ስቴትስ በተደጋጋሚ የጣለችው ማዕቀብ ሲሆን በተለይ ደግሞ ከኢራን ጋር የሚደረግን ንግድ መከልከሏ የአየር ትራንስፖርትን ጎድቶታል። ፕሬዚዳንት ራይሲ ቤል 212 በተሰኘችው ሄሊኮፕተር ተሳፍረው ሲጓዙ እንደነበሩ የኢራን መንግስት የዜና ወኪሎች ዘግበዋል። ይህ ሞዴል አሜሪካ ውስጥ የተመረተ ሲሆን 1979 የኢራን አብዮት በኋላ ወደ ቴህራን ሊገባ አይችልም። መከላከያና ትራንስፖርት ሚኒስትሮች እንዲሁም የኢራን የምድርና የአየር ኃይል አዛዦች በአውሮፕላንና በሄሊኮፕተር አደጋ ሲሞቱ ይህ የመጀመሪያው አይደለም። አንዳንድ ለዘብተኛ አሊያም ለውጥ የሚሹ የኢራን ፖለቲከኞች ኢራንን በሚመሩበት ወቅት ከምዕራባውያን ጋር ስምምነት በመድረስ የአገሪቱን የአየር ጉዞ ለማሻሻል ሞክረዋል። ይህን ማድረግ ያሰቡት ኢራን የኒውክሌር ግንባታዋን በመግታት የተጣለባትን ማዕቀብ እንዲነሳ በማድረግ ነው። የኢራን እስላማዊ ሪፐብሊክ ህገ መንግስት አንድ ፕሬዝዳንት በህመም፣ ሞት አሊያም በሹምሽር ምክንያት ስራውን መከወን ባቃተው ጊዜ ምን ሊሆን ይችላል የሚለውን በግልጽ አስቀምጧል ይላል የቢቢሲ ኒውስ ፐርሺያው ባህማን ካልባሲ። ይህ ሲሆን ምክትል ፕሬዝዳንቱ ተክተው ይሰራሉ። ምክትል ፕሬዝዳንቱ ሞሐመድ ሞክቤር የሀገር ውስጥና የውጭ ጉዳይ ስራዎችን ከፓርላማ አፈ ጉባኤዎች እንዲሁም ከህግ አስፈጻሚው ጋር በመሆን ይሰራሉ። ነገር ግን በ50 ቀናት ውስጥ አዲስ ፕሬዝዳንት መመረጥ አለበትም። እርግጥ ነው ይህ የሚሆነው የበላይ መሪው ፈቃድ ሲሰጡ ነው። የበላይ መሪው በኢራን ጉዳይ የመጨረሻ ወሳኝ ሰው ናቸው። የሀገሪቱ ቴሌቪዥን ጣቢያ ፕሬዝዳንት ኢብራሂም ራይሲ መሞታቸውን ማረጋገጡን ተከትሎም የኢራን መንግስት ምርጫ ያካሂዳል። ይህ ምርጫ ባለፈው ጊዜ ከነበረው ምርጫ ያነሰ ትኩረት እንደሚኖረው ይታመናል። ኢራን ለመጨረሻ ጊዜ ባደረገችው ፕሬዝዳንታዊ ምርጫ የራይሲ ተቀናቃኝ የነበሩ እጩዎች ከመወዳደር እንዲታገዱ ተደርገዋል። ይህንን ተከትሎ በርካታ ሰዎች ድምፅ አንሰጥም ቢሉም ራይሲ ያለማንም ተቀናቃኝ መንበሩን ጨብጠዋል። ተቀዳሚ ምክትል ፕሬዝዳንት ሞሐመድ ሞክቤር አድራጊ ፈጣሪ በሆኑት የኢራን የበላይ መሪ የአገሪቱ ጊዜያዊ ፕሬዝዳንት ሆነው ተመርጠዋል። ሞሐመድ ሞህቤር ተቀዳሚ ምክትል ፕሬዝዳንት ሆነው የተመረጡት በ2021 ራይሲ ፕሬዝዳንት ሆነው ከተመረጡ በኋላ ነው። የ68 ዓመቱ ጉምቱ ዲፕሎማት የበላይ መሪው አሊ ካማኒም ቀኝ እጅ ናቸው። በሚቀጥሉት 50 ቀናት አዲስ ፕሬዝዳንት ለመምረጥ የተዋቀረው ሶስት ሰዎችን የያዘ ኮሚቴ አባል ሆነው ያገለግላሉ። ሞክቤር ባለፈው ጥቅምት ወደ ሩሲያ አቅንተው ሞስኮን ከጎበኙ በኋላ ኢራን ከመሬት ወደ አየር የሚወነጨፉ ሚሳይሎችና ድሮኖችን ለሩሲያ ለማቅረብ ተስማምተው መጥተዋል። በአውሮፓውያኑ 2012 የአውሮፓ ህብረት የኒውክሌር ወይም የባለስቲክ ሚሳይል እንቅስቃሴ ያሉበት ያሏቸውን ሰዎች ዝርዝር አውጥቶ ማዕቀብ ሲጥል የእሳቸው ስም ተካቶ ነበር። ሞክቤር ከ2 ዓመት በኋላ ከዚህ ዝርዝር ተሰርዟል። ከዚህ ቀደም ሴታድ የተባለው የበላይ መሪውን ካማኒ ትዕዛዝን የሚያስፈጽም ድርጅት ኃላፊ ሆነው ሰርተዋል። ድርጅቱ ከበላይ መሪው ጋር ግንኙነት ያለው የኢንቨስትመንት ፈንድ ነው። በ2013 የአሜሪካ ግምጃ ቤት ይህንን ፈንድ ጨምሮ ሌሎች 37 ኩባንያዎች ላይ ማዕቀብ መጣሉ ይታወሳል። ምክትል ፕሬዚዳንት በአሜሪካ መንግስት የግል ማዕቀብም ተጥሎባቸዋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቶን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።